በሀገራችን የተለያዩ ህብረ ቀለም፣ የተለያዩ ብሔር ብሔረሰቦች፣ የተለያዩ ባህል፣ ቋንቋ ያለባት ኢትዮጵያ አንድ ላይ ሆነው ባህላቸውን ትውፊታቸውን የሚያሳዩበት ቀን ነው። ይህንን ምክንያት በማድረግ እኛም ከደቡብ ብሔር ብሔረሰቦች ወደ ደቡብ ኦሞ ከ16 ብሔረሰቦች መካከል በካራ ብሔረሰብ ወጣቶች የሚለብሱትን አልባሳት ለብሰው ነው የምንመለከተው። ወንዱ ሲልቦ ይባላል፣ ሴቷ ደግሞ ሙዶ ትባላለች። እስቲ ምንድነው ባህላቸው የሚለውን ከኛ ጋር ቆይታ አድርጉ።
አሁን እቺ አንዛ ናት። አንዛ ይባላል። አንዛ ማለት ልጃገረድ ማለት ናት። ልጃገረድ ናት እሷ። እኔ ወጣት ነኝ። የኔ አለባበስ ይሄ ነው። እኔ እንደዚህ ነው የምለብሰው። አሁን ትንሽ ጠጉሬን ስለተቆረጥኩ ነው እንጂ ሹልሹላ ይደረጋል። ላባ መሀል ላይ ይቆማል። ከዛ እዚህ አምባር ምናምን አድርጌ ይሄ ዱክሬ፣ ይሄ መታረጎ ነው የሚባለው። ይሄ መታረጎ ይባላል። ይሄ ደግሞ ቀልሺ ነው የሚባለው ወገብ ላይ ያለው። ይሄ ቀልሺ እዚህ ጋር አምስት ፍሬ ጥይት ነው የሚይዘው። አምስት ፍሬ ጥይት ይይዛል። መሳሪያን ይዛለው። ከዛ በኋላ ወጣለው። ጭፈራ ላይ ሲደርስ ቀልሹን አላስቀምጥም። መሳሪያውን ቁጭ አድርጌ ሰላማዊ ጭፈራውን ጨፍሬ ከጨረስኩ በኋላ ኢበንጋዴ የሚባል አለ። ማታ ማለት ነው። ማታ እሳት ትንሽ ቦግ ይደረጋል። እሳቱ ቦግ ከተደረገው በኋላ ያ ለየት ያለ ነው ጭፈራው። ይሄ ደግሞ መታረጎ ይባላል። መታረጎ ማለት ይሄ ጭንቅላት ላይ የምታሰር ነው። ጆሮ ይበሳል። ጆሮ ሲበሳ ደግሞ ይሄ ውበት የሚሰጠው ነው። ይሄ አፈር ነው። ከአፈር ነው የሚሰራው። ያው አፈር ነው፣ አፈር ነው። በቃ የተፈጥሮ አለ። በቃ እንደዚሁ ነው ያለው። የተለየ ነው። የተለየ አለ። ነጭ አለ፣ አረንጓዴም አለ። ይሄ አንደኛ የሚገለገለው ለምንድን ነው? ስም የራሱ አለ። ስም አለው። ስሙን ሲታይ ስልቦ ነው የሚለው። ስሙ የራሱ ስልቦ። በዚህ እኔ ብቻ ነው የምጠቀመው። ማንም ሰው አይነካው። ቤትም ሆነ እኔ ቤት አስቀምጬ ብሄድም ማንም ሰው አይነካም። ሲመጣ እኔ ብቻ ነው በዚህ ወጠሌ የሚባለው እንዲህ የቆረጥኩት ወጠሌ ይሄ መበያ ነው። እቺ ለቅርጽ ብቻ ነው የሚሆነው። ሌላ ነገር ምንም አይሆንም። ለበርኮታው ለውበት ለመስጣት ብቻ የምጠቀመው። አንደኛ ቁጭ በዚህ ደስ ካለ ትራሴ ብዙ እንድተኛለው ለዛ ነው የምጠቀመው።
አሁን አንተ የትም ስትዞር ይዘኸው ነው የምትንቀሳቀሰው?
ከእጄ ምንም አንድ በርኮታ መሳሪያ ከእጄ ምንም አይቀርም። ይሄ ስሙ ወርወራ ነው የሚባለው። ወርወራ፣ ወርወራ ማለት ኢበንጋዲ ጭፈራ ላይ ስትመጣ ይሄን አስሬ ትወጣለህ። በቃ ከዛ በኋላ ቻ ቻ ቻ የሆነ ጩኸት ይሰጣል። አንተ አጠቃላይ በቃ የወጣት አለባበስ ሲባል በካራ ቋንቋ ምንድን ነው የሚባለው? ጎበሞ፣ ጎበሞ ነው የሚባለው።
አንቺም አለባበስሽ በጣም ያምራል። የራስሽን ባህል ለማስተዋወቅ ነው እዚህ የመጣሽው። እስቲ አለባበሱ ምን እንደሚባል ምናምን ከፀጉርሽ ጀምሮ እዚህ ጋር የተቀባሽው በደንብ ንገሪኝ።
እሺ፣ ይሄ ማለት በእኛ መታረጎ ይባላል። መታረጎ የጭንቅላት ጨሌ ማለት ነው። ያው የጭንቅላት ማለት የወጣቶችን መግለጫችን ነው። ይሄ ማለት ጨሌ ነው።
እዚህ ጋር መጀመሪያ
ይሄ አፈር አለ። አፈር ማለት ያው ስትወጪ አንድ አይነት ብቻ ስትለብሽ በቃ አይደምቅም። ጨዋታ ጊዜም በቃ ላንቺ ወና አይሰጥሽም። አእምሮ ስትወጪ ምን ስትይ ኢባንጋድ ስትሄጂ ያው ለጠለፈም ለአንዳንድ ጠጋ ለማለት የግድ ራስሽን ማሳመረ ተብሎ በእኛ ባህል ይገለጻል። ፊት አይጎዳ፣ ፊት ያጸዳል። የባሰ ለቁስልም መድኃኒት ለሁሉም ነገር ፊት አይጎዳ። ለራሳችን ለእኛ ጥሩ ብለን እናስባለን።
ምንድነው ስሙ? አፈሩ ስሙ?
አፈሩ ሰሊ ይባላል።
ሰሊ።
ሰሊ ነው የሚባለው። ያው ይሄ ጨሌ ማለት ብዙ ነገር ነው የሚገልጸው። ይሄ ማለት በእኛ ጨሌ አንዷ እቺ 350 ብር ትሸጣለች። በኬንያ ነው የሚመጣ። ይሄ ማለት አባትና ቤተሰቦች ይሄ ለእኔ ካላደረገ ለወንድም እኔን አይሰጡኝም። ይሄ ወንድም አይፈልገኝም። እችን ብቻ ለማውጣት አባቴ አንድ ከብት ነው ለእኔ የሚሸጠው። ይሄ ያው አረጎ አን አረጎ ይባላል። አን አረጎ ይሄ ማለት እዚህ ጋር አምባር አለ። አምባር ስለሌለ የአምባር ቦታ ነው የተካው። እዚህ ጋር በማዳበሪያ ይሰራል። ቱቦ አለ፣ የውሃ ቱቦ። ቱቦ ምስማር እንዲህ ይቀጠቀጠና ምስማር ሱር ተደርጎ በቱቦ ይበሳል።
ከዛ በኋላ ጨላው በስታይሉ ይገባል። አንዷ ጨላ እቺ 10 ብር ትሸጣለች። ይሄንም ሁሉ ማዘጋጃው ቤተሰብ ነው። ዙሪያው የወጣቶች የልጃገረድ ይሄን ነው የሚመለከተው። ይሄ ዙሪያው እንደዚህ ይደረጋል። መሀል ላይም በዚህ ጎን ይደረጋል። ከዛ በኋላ ልክ ወደ ባለ ቤተሰብ ሲሰጥ ይሄ ከቤተሰብ ሙሉ ያመጣ ይሄ እጃ ጌጣጌጥ ምናምን የባለ እህት ምናምን ካለ ለዛ ይሸለማል። እንደገና የራሱ የቤተሰብ ፍየል ታርዶ እናት አባት የሰራውን ተመርቄ የሱ የቦታውን አረጋለሁ። ከዛ በኋላ እዚህ ጋር ቀለበት ይደረጋል። እዚህ ጋር ሁለት አምባር ይደረጋል። ከዛ የሰውየው ሚስት ሆኜ ይገኛል።